الدليل الرابع አራተኛው የሐዲስ ማስረጃ أن النبي የአላህ መልእክተኛ قال አሉ፣ من جر ثوبه ልብሱን የጎተተ ሰው خيلاء በኩራት መንፈስ لم ينظر الله إليه አላህ ወደሱ አይመለከትም፣ يوم القيامة የቅያም ቀን በራሕመት ዓይን ወደሱ አይመለከትም። فقالت أم سلمة ከሰሓባ ሴቶች መሃል ስትሰማ ኡሙ ሰለማ ምን አለች? فكيف يصنع النساء بذيولهن ታዲያ ሴቶች የልብሳቸውን የታችኛ አካሉን ጫፉን እንዴት ያድርጉት? ልብሱን የጎተተ ሰው አላህ አያየውም ተብሏል። ሴቶች ምን ያደርጉ ታዲያ ብላ ስጠይቃቸው قال ነቢዩ አሉ يرخينه شبرا አንድ ስንዝር ወደ ታች ለቀቅ ያደርጉታል። قالت ይህንም ማለች إذن እንግዲያውስ تنكشف أقدامهن አንድ ስንዝር ብቻ ከሆነ ወደ ታች የሚያረዝሙት ሲራመዱ እግራቸው ይገለጣል አለች። قال ይህኔ ደግሞ ነቢዩ አሉ يرخين ذراعا አንድ ክንድ ለቀቅ ያደርጉት ወደ ታች ولا يزدن عليه ከዚህ እንዳይጨምሯል። من جر ثوبه خيلاء በመሰረቱ ለወንዶች ነው ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሐዲስ የተናገሩት። ነገር ግን መን የሚለው ቃል ዓም ነው ለወንድም ለሴት لكل ما يعقل ማንኛውም ዓቅል ያለው ነገር በሙሉ መን ይባላል። መን የሚለው ቃል አጠቃላይ ከመሆኑ አንጻር ሴቶችንም ጭምር ያካትታል ብላ በመገመት ماذا يصنع النساء بذيولهن አለች። ሴቶች ታዲያ ዘይላቸውን ምን አድርጉ አለች። ዘይል ማለት የልብስ የታችኛው ጫፉ ማለት ነው። ይሄ ህግ የሚመለከታት መስሏት ማለት ነው። ይህ ሴቶችን አይመለከትም። የሴቶች ከዚህ በተቃራኒ ነው። ወንዶች መጎተት የለባቸውም፣ ሐራም ከከባድ ወንጀሎች መሃል አንዱ ነው። ሱሪ መጎተት፣ ሸርጥን መጎተት፣ ጀለቢያን መጎተት ከባኢረ ዙኑብ ማለት ሐዲስ ላይ የተጠቀሱ ሰባቱ ብቻ አይደለም። አብዱላህ ብኑ ዓባስ እንዳለው ረዲየላሁ ዐንሁ ሁነ አቅረቡ ኢለ ሰብዒን ሰባት ከመሆኑ ይልቅ ወደ 70 የተጠጉ ናቸው ከባባድ ወንጀሎች ብለው ضبط አስቀምጠውለታል ዑለሞች። ማንኛውም ይሄን ያደረገ ከኛ አይደለም፣ ይሄን ያደረገ እሳት አለው የተባለ ነገር በሙሉ ከባድ ወንጀል ነው ብላ ነው። ሱሪን የጎተተ ሰው በሌላ ሐዲስ እሳት እንደሚጠብቀው ነቢ ተናግረዋል። ከቁርጭምጭሚት በታች ያለው የሰውነት አካል በልብስ የተሸፈነ እንደሆነ የምንድን ነው ብለዋል? የእሳት ነው ብለዋል። ኢዘን ልብስን ከቁርጭምጭሚት በታች መጎተት ከከባድ ወንጀሎች ይቆጠራል ማለት ነው። እዚህ ሐዲስ ላይ ኹየላ ነው የተባለው፣ በኩራት መንፈስ ነው የተባለው። እኔ አልኮራምና ብጎትት ችግር የለውም ብለው يزكون أنفسهم والله يزكي من يشاء ራሳቸው የሚያጥራሩ ሰዎች አሉ፣ ለራሳቸው የሚመሰክሩ ሰዎች አሉ። እኔ ብጎትትም ፈልጌው ለኩራት አይደለም ብጎትተው። ሐዲሱ ላይ ደግሞ ምንድን የተባለው ኹየላ ነው የተባለው ይላል። ነቢዩ ሁለት ሐዲስ ነው የተናገሩት። ጊዜያቸው ውድ ነው። ትርፍ ቃል አያወሩም ዓለይሂ ሰላቱ ወሰላም ላ የንጢቁ ዐኒል ሀዋ። በዚህ መልኩ በሁለት አጋጣሚዎች የተናገሯቸው ንግግሮችን ከሳቸው በላይ ንግግር ስላለው ብለህ እንደ አንድ ንግግር ጨምቀህ አታስቀምጥም። ከቁርጭምጭሚት በታች ያለ የሰውነት አካል በልብስ ከተሸፈነ የእሳት ነው ያሉበት ሐዲስ ራሱን የቻለ ነው። ልብሱን በኩራት መንፈስ የጎተተ አላህ በረሕመት ዓይኑ አያየውም፣ ከወንጀሉ አያጠራውም፣ አያናግረውም የተባለው ሌላ ሐዲስ። ይህ ሆኖ ሳለ እኔ ለኩራት አይደለም ለብሰው ለኩራት ነው የተከለከለው ብለህ ሁለቱን ሐዲስ እንደ አንድ ማድረግ ማለት የነቢን አንዱን ሐዲስ ውድቅ ማድረግ፣ ሁለቱን ሐዲሶች እንደ አንድ መጨፍለቅ። ለሁለቱም የራሱ የሆነ ሰበብና ወጅህ አለው። ልብሱን የሚጎትት ከመጎተቱ ጋር ኩራትም ያለበት ሰው አላህ ተባረከ ወተዓላ በረሕመት ዓይኑ አያየውም፣ ከወንጀሉ አያጠራውም፣ አያናግረውም፣ አሳማሚ ቅጣትም አለው። ስንት መዘዝ ማለት ነው? አራት መዘዝ። ልብሱን የጎተተው በምን ከሆነ? በኩራት ነው። ያለ ኩራት የጎተተ እንደሆነ ደግሞ ሌላ ራሱን የቻለ ቅጣት አለው። ይኸው ምንድን ነው? ما أسفل من الكعبين من الإزار ففي النار። ከቁርጭምጭሚት በታች ያለ በጨርቅ የተሸፈነ የልብስ የሰውነት አካል እሳት ውስጥ ይገባል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ደግሞ ራሱን የቻለ አንድ ወንጀል ነው። ከኮራ ካልኮራ አልተባለም። እዚህ ጋር በመጎተቱ ብቻ እሳት ውስጥ የሰውነት አካሉ እንዲቃጠል ይደረጋል። ሁለቱን ሐዲሶች እንዳንድ ልናያቸው አይገባም። ከቁርጭምጭሚት በታች ያለው የሰውነት አካል የተሸፈነ እንደሆነ ኩራት ባይታከልበትም ራሱን የቻለ ቅጣት አለው። ኩራት ከታከለበት ደግሞ ሌላ ተጨማሪ ቅጣት አለው። አላህ በረሕመት አይኑ አያየውም፣ አያናግረውም፣ ከወንጀሉ አይጠራውም፣ አሳማሚ ቅጣትም አለበት። አቡበክር ስዲቅ ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም ልብሱን የጎተተ አላህ ተባረከ ወተዓላ የቅያም ቀን በረሕመት አይኑ አያየውም፣ አይመለከተውም፣ አያናግረውም የሚለውን ሐዲስና ሙስሊም እስኬት መልበስ እንዳለበት ሲናገሩ እኔ ሆን ብዬ ካልተጠባበቅኩት ልብሴ ይወርዳል አላቸው። አንተ ለኩራት ብለህ የምታደርግ ሰው አይደለህም አሉት ነቢ ሰላቱ ወሰላም። ከመሆኑም ጋር አንዳንድ ደካሞች ምን ብለዋል? ነቢ ሰላቱ ወሰላም አቡበክር ስዲቅን ልብሱን ሲጎትት ችግር የለውም ብለውታል። አቡበክርም ልብሳቸውን ይጎትቱ ነበር ይላል። ሱብሓነከ ሃዛ ቡህታኑን ዐዚም። አቡበክር ስዲቅ ልብሳቸውን አይጎትቱም። መረ የሆነ library ስገባ ልብሱን የጎተተን ሰው አይቼ ተው ይሄ ሱና አይደለም ስለው አቡበክር ስዲቅ እኮ ልብሳቸውን ይጎትቱ ነበር። ፈርደን ካብንል አቡበክር ስዲቅ ይጎትቱ ነበር ካብንል ከአቡበክር ስዲቅ በላይ መከተል ያለብን ማንን ነው? ረሱል ነው ዓለይሂ ሰላቱ ወሰላም። ወላኪን ቀብለ ሀዛ ኩሊሂ አቡበክር ስዲቅ ልብሳቸውን አይጎትቱም ነበር። እሱ ለታመመው አስተሳሰቡ መንጠልጠያ የሆነው ሰበብ የሆነው ቅድም የጠቀስነው ቅሳ ነው፣ ታሪክ። እኔ ልብሴ ይወርዳል ካልጠበቅኩት በስተቀር ሲላቸው አንተ ከነሱ አይደለህም ማለት። እሱ ያለው ምንድን ነው? ካልጠበቅኩት ይወርዳል። አስረዝመው ለብሰው ይሄን ደሊል የሚያደርጉ ሰዎች ግን ገና ልብስ ቤት ሄደው ሲያሰፉ የሚያስለኩት እስኬት ነው፣ ከካልሲም ጭምር ሱሪውን ካልሲም ጭምር አድርገው ነው የሚያስለኩት እንጂ እስከ ባቱ ከቁርጭምጭሚቱ ከፍ አድርጎ አስለክቶ አይደለም እሱ የሚወርድበት። አቡበክር ስዲቅ ግን ኢላ አን አተዓሃደሁ ካልተጠባበቅኩት በስተቀር። ኢብኑ ሐጀር አልዐስቀላኒ ረሒመሁላህ ተዓላ ፈትሕ ላይ አቡበክር ስዲቅ ረዲየላሁ ዐንሁ ወገባቸው ቀጭን እንደነበረ ገልጸዋል። ከዚያ አያይዘው ይህም ከሰሙበት ቀን ጀምሮ ደግሞ አንድም ቀን ወርዶባቸው እንዳላወቀም ገልጸዋል። ኢዘን ደሊል የሚባል ነገር የለም። አቡበክር ስዲቅ ይጎትቱ ነበር፣ ቅጥፈት፣ ውሸት፣ የአቡበክር ስዲቅንም ክብር መንካት። ወሀከዛ በአላህና መጨረሻው ቀን የሚያምን ወንድ ልብሱን አሳጥሮ ሊለብስ ይገባዋል። ማሳጠር ሱና ሳይሆን ምንድን ነው? ዋጅብ ነው። ሱና ልንለው እንችላለን፣ የነቢዩ ፈለግ ስለሆነ ልብሳቸውን ያሳጥሩ ስለነበረ፣ ላኪን ከሁክም አንጻር ዋጅብ ነው። መጎተት ደግሞ ሐራም ነው፣ ወንጀል ነው። ሌላ ጊዜ ሲጎትቱ ውለው ወደ ሶላት ሲመጡ ደግሞ ጎንበስ ብለው የሚያልፉ ሰዎችንም በብዛት እናያለን። ካኖ ሶላት ላይ ሱናን እከተላለሁ ከሶላት ውጪ ሀዋይን ስሜቴን ዘመኑን እከተላለሁ የሚሉ ይመስላል። ልክ ሱሪ ማሳጠር ትዝ የሚላቸው ሶፍ ላይ ሲቆሙ እስተው ሱሪ ኢማሙ ጎንበስ ብሎ ሱሪያቸውን ያጥፋል። ይህን የሚያደርጉት የሆነ ضعيف ሐዲስ አለ፣ እሱን መሰረት አድርገው ሱሪውን ያስረዘመ ወይም ልብሱን ያስረዘመ ሰው ሰላቱ ተቀባይነት የለውም የሚል ማለት ነው። ላኪን በሌላ በኩል አብዱላህ ቡኻሪ ከአብዱላህ ብኑ አባስ የዘገቡት ሐዲስ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐን ጀምዕ ተውቢ ወከፍት ሸዕር የሚል ሐዲስ አለ። ነቢዩ ሰላቱ ወሰላም እየሰገዱ ሳለ ፀጉርን ወደ ኋላ መመለስ፣ ልብስን መሰብሰብ ከልክለዋል። አንዳንድ ዑለሞች እጅ ላይ ያለ የሸሚዝን ሁሉ ማጠፍ እዚህ ውስጥ እንደሚገባ ገልጸዋል። ሱሪንም ማጠፍ እዚህ ውስጥ ይገባል። ለፍዙ ደግሞ ዓም ነው፣ አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱ ሳለ ፀጉርን መመለስ፣ ልብስን መሰብሰብ ከልክሏል። መሰብሰብ የሚል ውስጥ የሚገቡ ብዙ አይነት መሰብሰቦች አሉ። ሐታ አንዳንድ ዑለሞች ጥምጣምን እንደዚህ ማድረግ ሁሉ እዚህ ውስጥ ይገባል ብለዋል። ሰላት የሰገዱ ሳለ ጥምጣም እንዲህ አድርጎ ማጠፍ እዚህ ውስጥ ይገባል ብለዋል። በብዛት ደግሞ ሰዎች የሚጠቁበት በተለይ ሽርጥና ጀለቢያ የሚያደርጉ ሰዎች ልክ ስጁድ መውረድ ሲፈልጉ ምን ያደርጋሉ? ነፍሳቸውን ላይ ሰብሰብ አድርገው ነው የሚወርዱት። አመል ሆኖባቸው ነው እንጂ እንዲወርዱ የሚያስገዳቸው ነገር ኖሮ አይደለም። ሱሪ የሚለብሱትን ጭምር ልክ ወደ ርኩዕ ሲወርዱ ወደ ላይ ሳብ ያደርጉታል። ይህም እዚህ ውስጥ ይገባል። ወሀከዛ ጃኬታቸውንም ይሁን ሸሚዛቸውን ወደ ላይ ማጠፉም እዚህ ውስጥ ይገባል። ሱሪን ማጠፍም እዚህ ውስጥ ይገባል። ለመሆኑም ሰላት ሲመጡ ሱሪ መጎተት የለብኝም ብለው ማጠፋቸው ሌላ መዘዝ እያመጣ ነው። የትኛውም ሰው አንድን ሱና አይተውም፣ በዛ ሱና ፋንታ ሌላ ቢድዓ ቢያመጣ እየተባለው ለዚህ ዑመር ረዲየላሁ ዐንሁ ጣረሞት ላይ ሆነው ሰዎች የገቡ እየተሰናበቷቸው ያበረታቷቸው ሲወጡ አንድ ወጣት መጥቶ አንተ አሚሩል ሙእሚኒን ፈዐልተ ከዛ ወከዛ ወከዛ ብሏቸው አጽናንቷቸው ሲወጣ ልብሱ ሲጎተት አዩትና ና አሉት። ያ መጁሲው ወግቷቸው የጠጡት መድኃኒት በወጋቸው ቦታ በቁስሉ በኩል ወጥቷል። ኸላስ እንደሚሞቱ ሐኪማቸው ነግሯቸዋል። በዚህ መልኩ የጠጡት ከሆዳቸው ከተወጉት ቦታ ከወጣ በኋላ መዳን እንደማይችሉ ነግሯቸዋል። ይህ ሰዎች የመጡ ተሰናብተዋቸው የዘየሯቸው ያጽናኗቸው ይሄዳሉ። በዚህ ሓል ላይ ሆነው ارفع ثوبك فإنه أنقى لثوبك وأتقى لربك ብሎት ልብስህን አንሰው፣ እነሆ ለልብስህ ንጽህናም የተሻለ ነው፣ ይበልጥ አላህን እንድትፈራም ያደርግሃል ብለዋል።
ምን ያክል ወንጀል ቢሆን ነው እዛ ሰዓት ላይ መተንፈስ ሁሉ በሚከብድበት ሰዓት ላይ የሚናገሩት? ባለንበት ጊዜ እንደ ዓዲ ታየ እንጂ ደጋ ቀደምቶች ዘንድ እንደ ትልልቅ ወንጀል ታይቶ ልብሱ የሚጎትት ሰው ካዩ ዝም ብለው አያልፉም ነበር። ከዑለሞች መሃል አንዱ ከተማሪዎቻቸው ጋር አብረው የተጓዙ ሳለ አንዱ ባለስልጣን ልብሱን የጎተተ በጋርዶች ታጅቦ ሲሄድ አዩት። ተማሪዎቹ ሊናገሩት ፈለጉ። በቁጣ ማለት ብዙ ተማሪ እንደዚህ ነው ያለው፣ ግንፍል ነው ወዲያው የሚያውቀው አስተማሪው ዓለሙ እያለ ማለት ነው። ሼኹ ረሒመሁላህ ተዓላ ቀስ ብለው ሄደው ልብስህን አንሳ ብለው መከሩት። እሺ ብሎ ልብሱን ሰበሰበ። ወሀከዛ ከአሁን ቀደም ከነበሩ ሰዎች መሃል አንዱ ልብሱን እየጎተተ እየተንቀባረረ ሲሄድ አላህ ተባረከ ወተዓላ ምድር ተከፍታ እንድትውጠው አደረገች ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። إذن ይውደድ የሚጥላም ሱሪ የሚጎትት ሰው ምን አለበት? ኩራት አለበት። ጀለቢያ የሚጎትት ሽርጥ የሚጎትት ኩራት አለበት። ኩራት ማለት ሐቅን አልቀበልም ማለት ነው። ሐቁ ልብስ ማጠር አለበት ወንድም በተመለከተ። አማ ሴትን በተመለከተ እነዚሁ ከሒጃቡ ጋር የተያያዘው ሴት መጎተት አለባት። ጀልባብ ማድረግሽ አባያ ማድረግሽ በቂ አይደለም እህቴ ሆይ፣ የግድ ጀልባቡ ረዥም ሆኖ ከስር የሚጎተት መሆን አለበት። ፈኢነሁና ዩርኺነሁ ሽብረን አንድ ስንዝር ያስረዝሙታል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ስንዝር ብቻ የሆን ከሆነ የረዘመው ሲራመዱ እግራቸው ይገለጣል ሲባሉ ምን አሉ? አንድ ክንድ አይነ ዳሪክ። ምናልባትም አንድ ስንዝር ወደ ላይ ብታሳጥር አንድ ክንድም ለማሳጠር ምትሞክር አትጠፋ። በካልሲ በሱሪ መሸፈኑ በቂ አይደለም። ይሄም ሆኖ ካልሲ ያስፈልጋል። أقل شيء ምን መሆን አለበት? አንድ ስንዝር መጎተት አለበት። ምትጎትትን እህት ማየት በዚህ ጊዜ نادر ሆኗል። የለም تنكشف أقدامهن ያለችው ስንዝርም አስረዝመው ነው። ከቁመቷ በተጨማሪ አንድ ስንዝር ይኖር ነበር የተባለው። አንድ ስንዝር ራሱ ትርፍ ከታች ኖሮት ስትራመድ እግሯ ይገለጣል ብላ ኡሙ ሰለማ ተጨንቃ ተናግራለች። ለዲናቸው እንደዚህ መጨነቃቸው ነው አላህ ዘንድ ተባረከ ወተዓላ እንዲከበሩ ረዲየላሁ ዐንሁም ወረዱ ዐንሁ እንዲባሉ ያደረጋቸው። እየሰሙ ለነገ ብለው አያሳድሩም ነበር። ከጊዜ በኋላ ብለው አያዘገዩም ነበር። ትምህርት ሲደረስ፣ ትዳር ሲይዝ፣ እድሜ ሲገፋ፣ ሁኔታው ሲመቻች አይሉ ነበር። ሙእሚን ወንድና ሙእሚን ሴት አላህና መልእክተኛው አንድ ነገር ከወሰኑ ሌላ አማራጭ ሊኖራቸው አይገባም ተብሏልና ሌላ ጅልባብ መልበሱ ብቻ በቂ አይደለም፣ ሊረዝም ይገባዋል። አባያውም ሊረዝምና ሰፊ ሊሆን ይገባዋል። ትናንት እንደጠቀስነው ደግሞ እዚህ ትከሻ ላይ ተደርጎ ከወንድ የሚያመሳስል የሰውነትን ቅርጽ የሚያሳይ መሆን የለበትም። ራስ ላይ መደረግ መቻል አለበት። ففي هذا الحديث በዚህ ሐዲስ دليل ማስረጃ አለ على وجوب ستر قدم المرأة ሴት ልጅ እግሯን መሰተሯ ዋጅብ እንደሆነ የሚያሳይ ደሊል አለበት። وأنه እግርን መሰተር أمر معلوم عند نساء الصحابة رضي الله عنهم የሰሓባ ሴቶች ዘንድ የታወቀና የተለመደ ነገር እንደሆነም ያሳየናል። የሰሓባ ሴቶች እግራቸው ተገልጦ አይሄዱም ነበር። والقدم እግር أقل فتنة በመገለጡ ምክንያት የሚመጣው ፊትና أقل ዝቅተኛ ነው። من الوجه ከፊትና والكفين ከእጆች ይልቅ بلا ريب ያለምንም ጥርጣሬ። በዚህ ሐዲስ ሴት ልጅ እግሯን መሰተሯ ዋጅብ እንደሆነ የሚያሳይ ደሊል አለበት። ሰሓቦች ዘንድም የሴት ልጅ እግር መገለጥ ተገቢ እንዳልሆነ መሸፈን እንዳለበት ያምኑ እንደነበረም ይህ ሐዲስ ያሳያል። ከቁርጭምጭሚት በታች ያለ የሰውነት አካል የእሳት ነው፣ ልብሱን የጎተተ ሰው አላህ አያናግረውም ሲሉ ታዲያ ሴቶች ምን ያድርጉ ብላ ጠይቃ አንድ ስንዝር ይጎትቱት ያስረዝሙት፣ እግራቸው ይገለጣል አንድ ስንዝር ከሆነ ስትላቸው አንድ ክንድ ያሉት ነቢ ሰለላሁ ዐለይሂ ወሰለም ሰሓቦች ዘንድ እግር መግለጥ አይቻልም ነበር የሴትን እግር። ወልቀደሙ እግር ደግሞ አቀሉ ፊትነተን ሚነል ወጅሂ ወልከፈይን እግር በመገለጡ ምክንያት የሚመጣው ፈተና ፊትና እጅ ከመገለጡ የቀለለ ፈተና። ፈተንቢሁ መጠቆም ቢልአድና መዘዙና ፊትናው ዝቅተኛ የሆነውን ሸፍኑት ብሎ መጠቆም ተንቢሁን መጠቆምም ጭምር ነው። ዓላማ ፈውቀሁ ከሱ ከፍ ብሎ ያለውን ነገር ሸፍኑ ብሎ መጠቆምም ጭምር ነው። ወማ ሁወ አውላ ሚንሁ ቢልሑክሚ ከፍርድ አንጻር ከብየና አንጻር ከሱ ይበልጥ አሳሳቢ የሆነና ፊትናው ከባድ የሆነውንም ጭምር ሸፍኑ ብሎ ማዘዝ ነዋል። እግርን መሰተር ዋጅብ ነው ብሎ ሸሪዓችን ካዘዘን ፊትንም ጭምር መሰተር ዋጅብ ነው ብሎ አዟል ማለት ነው። በሌላ አነጋገር እግርን በመግለጽ ምክንያት የሚመጣው ፈተና ፊትን በመግለጽ ምክንያት ከሚመጣው ፈተና ቢያንስ እንጂ አይበልጥም።
ፈተናው ዝቅተኛ የሆነውን እግርን ሸፍኑ ብሎ አዞ ሸሪዓችን ፊትን ግለጧል። وحكمة الشرع የሸሪዓችን ጥበብ تأبى በጭራሽ አይቀበልም። أن يجب ستر ما هو أقل فتنة ፊትናው ዝቅተኛ የሆነን ነገር ሸፍኑ ብሎ አዞ ويرخص ሊፈቅድ አይችልም። في كشف ما هو أعظم منه فتنة ሸፍኑት ካለው ሰውነት ይልቅ የሚፈትነውን የሰውነት አካል ሸፍኑት ካለው ሰውነት ይልቅ እግር ማለት ነው ይበልጥ ፈታኝ የሆነውን የሰውነት አካል ፊት ግለጡት አይልም ሸሪዓችን። በጥበብ በሕክማ የተሞላ ሸሪዓ ነውና። فإن هذا ሸሪዓችን እግርን ሸፍኑ ብሎ ፊትን ግለጡ ይላል ማለት من التناقض ከመምታታትና ከመደናበር ይቆጠራል። المستحيل على حكمة الله وشرعه የሸሪዓው ጥበብ ላይ ከአላህ አዋቂነት አንፃር ሙስተሒል የሆነ በጭራሽ የማይታሰብና ሊሆን የማይችል ተናቁድ መምታታት፣ እግሯን እንዳትገልጥ አንድ ክንድ ስጎትት እንዳይገለጥ ስትራመድ ተባለ፣ ጫሟን አታስችው ተባለ። ይሄ ሁሉ ፊትና እንዳይመጣ ተብሎ እነዚህ የሚያመጡት ፊትናና ፊት በመገለጥ ምክንያት የሚመጣው ፊትና ሲመዛዘን እዚህ ግባ የሚባል አይደለም። ትናንት እንዳልነው እግሯ ላይ ጌጥ አድርጋ ስትሄድ እግሯን አታስችው፣ የእግሯ ጌጥ ይታይ ዘንድ ወከዛሊክ እጇን አታስችው ማለት እንችላለን። እጇ ላይ ያለው ጌጥ እንዳይሰማ ወንድ እንዳይፈተን ብሏል ሸሪዓችን። ሙሉ ሒጃብ ያደረገችና ማንነቷን የማያውቃት ሴት በሚሰማው የጫማ ኮቴ ዞር ብሎ አይቶ ፊትና ላይ ይወድቃል ከተባለ ፊት በመገለጥ ምክንያት ፊትና ላይ አይወድቅም ማለት አይቻልም። ሸሪዓችን ፊትናው ዝቅተኛ የሆነውን እግርን መግለጥ ከልክሎ ፊትን መግለጥ በጭራሽ አይፈቅድም። لا ريب አሉ እዚህ ላይ ምንም ሸክ የለም፣ ጥርጥር የለም። ፊት እንደዚሁ መዳፍ ከእግር የበለጠ ይፈትናል። ቅድም እንደጠቀስነውም አንድ ሰው አንዲትን ሴት ማግባት ሲፈልግ የሚጠይቀው ስለምኗ ነው? ስለ ፊቷ ነው የሚጠይቀው። እገሊት ታምራለች ከተባለ ፊቷ ነው፣ አታምርም ከተባለም ፊቷ ነው፣ ፀጉሯ አይደለም። ሌላ የሚፈትነውም ሰዎች የሚለኩትም ያንድን ሰው ውበቱን በፊት ነውና ከፀጉር ባልተናነሰ መልኩ ፊት መሸፈን መቻል አለበት። الدليل الخامس አምስተኛው ማስረጃ قوله صلى الله عليه وسلم ነቢዩ ማለታቸው ነው። إذا كان لإحداكن ለአንዳችሁ ካላት مكاتب ከባርነት ነፃ ለመውጣት ውል የጀመረ አገልጋይ ባሪያ ካላት አንዲት ሴት وكان عنده ما يؤدي ገንዘቡን ከፍሎ ራሱን ነፃ ማውጣት የሚችልበት ገንዘብ ካለው فلتحتجب منه ከሱ ሂጃብ ታድርግ ትሸፈን አሉ ነቢ ሰለላሁ ዐለይሂ ወሰለም። رواه الخمسة إلا النسائي وصححه الترمذي ትርሚዚ ሰሒህ ብለውታል። ከነሳኢ ውጭ ያሉ أصحاب السنن ዘግበውታል። በዚህ ሐዲስ ነቢ ዓለይሂ ሰላቱ ወሰላም ሴት ልጅ በመሰረቱ ቢያያት ችግር የለውም ተብሎ የነበረው ባሪያዋ ከባርነት ነፃ ለመውጣት ውል ከተፈራረመና መክፈል የሚችልበት አቅም ካለው ቅጽበት ጀምሮ ለእሱ አጅነቢ እንደሚሆንና መሸፈን ግዴታ እንደሚሆንባት ነቢ ተናግረዋል። ትናንትና የቁርአን አያዎች ላይ በተደጋጋሚ እንዳየነው ሱረቱ አልአሕዛብ 55ኛው አንቀጽ ላይ ወላ ማ መለከት አይማኑሁነ ብላ ሴቶች ሒጃብ ያድርጉ ብሎ አዘዘ አላህ ተባረከ ወተዓላ። ከወንዶች ጋር እንዳይቀላቀሉ ተገላልጠው እንዳይታዩ ከለከለ። ከዛ ግን አስከትሎ በዚህ በሱረቱ አልአሕዛብ 55ኛው አንቀጽ ላይ ሴቶች ሆይ ከወንዶች ተሸፈኑ ራቁ ስትባሉ ከሁሉም ወንዶች አይደለም፣ ላ ጁናህ ዐለይሂነ ፊ አባኢሂን አባታቸው አጠገብ ቢገለጡ ግን ችግር የለውም። እንደዚሁ ደግሞ ወንድ ልጃቸው ጋር፣ ወንድሞቻቸው ጋር፣ የወንድሞቻቸው ልጆች ጋር፣ የእህቶቻቸው ወንድ ልጆች ጋር እንደዚሁ ከሴቶች ጋር ሆነው ቢገለጡ ችግር የለም። ሁሌም ተሸፍነው ይቀመጡ ማለት በጭራሽ አይደለም። ከእነዚህ ውስጥ አላህ ምን ጠቅሷል አብሮ? ወላ ማ መለከት አይማኑሁም በእነሱ ስር ያሉ ባሪዎቻቸው ከሴቶች ጋር አብረው ቢቀመጡ ወይም ሴቶች ለወንድ ባሪያቸው ቢገለጡ ችግር የለውም ብሎ አላህ ተባረከ ወተዓላ። በዚህ ሐዲስ ላይ ግን ነቢዩ ምን አሉ? አንዲት ሴት ባሪያ ከነበራት ይህ ባሪያዋ ሙካተብ ከሆነ ما يؤدي أو وكان عنده ما يؤدي ራሱን ነፃ ለማውጣት 100,000 ተጠይቆ ሊሆን ይችላል፣ 50,000 ተጠይቆ ሊሆን ይችላል። ይህ ብር ካለውና ነፃ ለማውጣት ከተስማማችሁ ከዚያ ቅጽበት ጀምራ ምን ታደርግ? ፊቷን ትሸፈና ነቢ ሰለላሁ ዐለይሂ ወሰለም ከሱ ትከለል። መጀመሪያ ለባሪያዋ ትገለጥ ሲባል ራቆቷን ትቀመጥ ማለት አልነበር።
በተለምዶ የሚታየውን እጇን ፊቷን ትግለጥለት ማለት ነበር። ላኪን ከባርነት ነፃ ሊወጣ ከወሰነ እነሱም ከወሰኑ ከዛ ጊዜ ጀምሮ ፈልተሕተጅብ ዐንሁ ከሱ ሒጃብ ታደርግ ትሸፈን። እዚህ ጋር ሐዲሱ ደሊል የሚሆነው ከምን አንጻር ነው ካለን ወጅሁ ደላለቲ ሚን ሀዘል ሐዲስ አነሁ ይህ ሐዲስ የቅተዲ ያስይዛል አነ ከሽፈ ሰይደቲ የአንድ ባሪያ አለቃ የሆነች ሴት ከሽፈ ሰይደቲ ወጅሃ ፊቷን መግለጧ ሊዐብዲሃ ለወንድ ባሪያዋ ጃኢዙ በመሰረቱ ይፈቀዳል፣ ሐላል ነው። ማዳመ ፊ ሙልኪሃ በእሷ ቁጥጥር ስር እስካለ ድረስ የእሷ ባሪያ እስከሆነ ድረስ ሴት ልጅ በወንድ ባሪያዋ ፊት አጠገብ ፊቷን ብትገልጥ ችግር የለም። ፈኢዛ ኸረጀ ሚንሁ ነገር ግን ከእሷ ቁጥጥር ከወጣና የእሷ ባሪያ መሆኑ ከቀረ ወጀበ ዐለይሃ አልኢሕቲጃብ ከሱ መሸፈንና መለየት ግዴታ ይሆንባታል። ሊአነሁ ሳራ አጅነቢያ ምክንያቱም ከባርነት ነፃ ከወጣ ምን ሆኗልና አጅነቢ ሆኗልና። ፈደለ ይህ ደግሞ ያመላክታል ዐላ ውጁብ ኢሕቲጃብ ልመርአቲ ሴት ልጅ ሒጃብ ማድረግና መሸፈን ግዴታ እንደሚሆንባት ያሳያል። ዐን ረጁል አልአጅነቢ ከየትኛውም አጅነቢ ከሆነ ወንድ ራሷን መሸፈንና ማራቅ እንደሚወጅብባት ሐዲሱ ያሳያል። ምክንያቱም መጀመሪያ ባሪያ ሴት አለቃውን ማየት እንደሚችል ተፈቅዶ ነበር። ከባርነት ነፃ ሲወጣ ምን ሆነ? ከሱ አጅነቢ ሆነ፣ ትሸፈን ተባለ። ከሱ ትሸፈን የተባለው ለሱ ብቻ አይደለም፣ አጅነቢ ስለሆነ። የአጅነቢይነት ባህሪ አንድ የሚያደርጋቸው ወንዶች ጋር በሙሉ መሸፈን ግዴታ ይሆንባታል። ያውን ቅርብ የሆነ ሰው ከሱ ጋር ረዥም ጊዜ አብራ የኖረችው ሰው ነው። ነገር ግን ለሱ እንድትገልጥ ሸሪዓው ፈቅዶ ነበር። ባሪያዋ ስለሆነ፣ በቁጥጥሯ ስር ስላለ፣ መከባበርና መፈራራት ስላለ ኢላአኺሪ። ላኪን ነፃ ከሆነ በኋላ እንዴተኛውም ወንድ ይሄኔ ሒጃብ ታደርጋለች ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ጋር ባሪያ የሚለውን በተመለከተ በየትኛውም መልኩ ቤታቸው ላይ ቀጥረው የሚያሰሩትን ሰው ባሪያ ነው ብለው የሚያምኑ አላዋቂዎች አሉ። ሴት ባሪያ ከወንድ አለቃዋ ጋር መተኛት ትችላለች ተብለዋል ብሎ በ1000 ብር ወይም ደግሞ በ500 ብር ቀጥሮ የሚያሰራትን ስትፈልግ ጨርቋን ይዛ መሄድ የምትችለዋን ሴት ባሪያዬ ናትና ብሎ አብሯት ይተኛል። ነዑዙ ቢላሂ ሚነል ጀህል። ወሀከዛ እሷም እንደዚህ አይነት አጠቃላይ የሆኑ የቁርአን የሐዲስ ጥቅሶችን በጨረፍታ በመስማቷ ብቻ እኔ አሰሪዬ ጋር ንቃቤን አወልቃለሁ ምክንያቱም ባሪያ ነኝና እሱ አለቃዬ ነው ትላለች። በአሁኑ ዘመን እንደዚህ ይባላል። በተለይ አረብ ሀገር የሚኖሩ ሴቶች አረብ የሆነ ሁሉ ዓሊም ይመስላቸዋል። አረቡ ረስሚ የሆነ ልብሱን ለብሶ ጥምጣም አድርጎ ጀለቢያ አድርጎ ሲዘፍን ያዩና ዘፈን ሐላል ነው ይላል። የሀገሩ ልብስ ነው። ኢትዮጵያ ሰዎች ሱሪና ቲሸርት ወይም ደግሞ ኮት እንደሚለብሱት የአረብ ሀገር ሰዎች ጀለቢያና ጥምጣም ይለብሳል። ጀለቢያና ጥምጣም መልበሱ ዓሊም ሆኖ ሼኽ አይደለም። እኛ ሀገር ዓሊሞች ሼኾች ጥምጣምና ኮፊያ ወይም ደግሞ ጀለቢያና ጥምጣም ሊለብሱ ይችላል። እዚህ ሀገራቸው ላይ ብዙ ጊዜ ጥምጣም ጀለቢያ የሚለብሱ ሰዎች ዓሊሞች በመሆናቸው ቁርአን በአረብኛ የወረደ በመሆኑ አረቦች የሚያደርጉት ነገር በሙሉ ዲን ይመስላቸዋል። ከብዙ አረብ ካልሆኑ ሙስሊሞች ይልቅ በዲናቸው የሚጫወቱ ብዙ አረቦች አሉ። ቁርአን የመጣው ረሕመተን ሊልዓለሚን ተባረከ ለዚ ነዘለ ዐላ ዐብዲሂ አልፉርቃነ ሊየኩነ ሊልዓለሚነ ነዚራ። ሊዛ ባሪያ ማለት ምን ማለት ነው መታወቅ አለበት። ባሪያ ማለት ጦር ሜዳ ላይ ሙስሊምና ካፍር እየተዋጋ በካፍሮች በኩል ተማርኮ የመጣ ሰው ማለት ነው ባሪያ ማለት። ከዚህ ውጪ በሰራተኝነት የቀጠሩት ሰው፣ በጥገኝነት አብሮ የሚኖር ሰው ምን አይባልም? ባሪያ አይባልም። ሀገር ውስጥ የሚስራ ከሀገር ውጭ የሚስራ በየትኛውም መልኩ ባሪያ ሊሆን አይችልም። አንድ ይሄ ነው። ሌላ ወንድ ልጅ የአንዲት ሴት ባሪያ በሚሆንበት ጊዜ ከእሷ ጋር አብሮ መቀመጥ ይችላል። ፊቷን ሊያይ ይችላል። ኸልዋ ላይከለከል ይችላል። መጥፎ ጸባይ ኖሮበት የሚጠረጠር ካልሆነ በስተቀር ወጣ ያለ መጥፎ ባህሪ እንዳለበት ከታወቀ ይከለከላል። ይሄ ልዩ የሆነ ሁክም ነው። ይሄን መሰረት በማድረግ ሴት ልጅ ቤቷ ውስጥ የሚኖር ሹፌር አሊያ ደግሞ ሱቅ የሚሰራ ወንድ ችግር የለውም ከእሷ ጋር ይቀመጥ አብሯት መኪና ላይ ይጓዝ ማለት አይደለም። ሴት ልጅ መሀል ላይ ሶስተኛ ሰው ሳይኖር ከባል ወንድ ጋር በአንድ መኪና መጓዝ አትችልም። ኸልዋ ነው።
እንደዚሁ ደግሞ ሐኪም ቤት ከእሷ ጋር ሶስተኛ ሰው ሳይኖር ከወንድ ዶክተር ጋር ለብቻቸው በር ዘግተው መቀመጥ አይችልም። ሲጀምርም የግድ ካልሆነ በስተቀር የሴት ዶክተር ካላጣች በስተቀር በወንድ ዶክተር መታከም አትችልም። ሴት ልጅ አማራጭ ከጠፋ ብቻ ነው ልትሄድ የምትችል። ላኪን የተለያዩ በሴት ዶክተሮች ሊታከሙ እየቻሉ ወንዶች ይሻሉናል ብለው የሚሄዱ ሴቶች አሉ። አላህን ሊፈሩ ይገባቸው። የሚከፈለው ተከፍሎ ብዙ ችግር ላይ ሳይወድቁ ሴቶች በሴት መታከም እየቻሉ ወንድ ጋር መሄድ የለባቸው። ወንዱም ሴት ጋር መሄድ የለበትም። ማድሪ ልማድ የሰዎች አስተሳሰብ ለምን እንደተገለበጠ አናውቅም። ወንዱ ሴት ጋር ሲገባ፣ ሴት ወንድ ጋር ሲገባ ታየዋል። ማዕነቡ ሙስሊም ኮፊያ አድርጎም ታየዋል፣ ሂጃብ አድርጋም ታያታል። አላህን ልንፈራ ወደ ዲናችን ልንመለስ ይገባናል። ሐኪም ቤት መሄዱ የግድ ከሆነ ሴት ዶክተር ከሌለች በወንድ መታከም ይቻላል። ነገር ግን የሚመረምረው እግሯን ሊሆን ይችላል፣ እጇን ሊሆን ይችላል። እንደገባች ነቃቡን ላይ አንስታ ግን መቀመጥ የለባት። ወሀከዛ ሰውነቷን ሳይነካና ሳይገልጥ ከልብስ ላይ ማዳመጫ ማስቀመጥ የሚችል ከሆነ የግድ ሰውነቷን መግለጥና ከውስጥ አስገብቶ መመርመር የለበትም። ይቻላል፣ አንዳንዶች ካላጠበቁ በስተቀር ከልብስ ላይ አስቀምጦ መጠቀም ይቻላል። ሆኖም አይቻልም ካለና ከጠየቀ አስፈላጊ የሆነውን ያክል ብቻ ሰውነትን መግለጥ ነው። የፊትና በሮችን መዘጋጋት ሸሪዓችን ግዴታ አድርጓልና። ኢዘን በአምስተኛው ደሊል መሰረት ባሪያ የነበረ ወንድ ከባርነት ግን ነፃ እንደወጣ ፊቷን መሸፈን ይወጅብባታል። አጅነቢ ስለሆነ ነውና መሸፈን የወጀበባት ነቢዩ ፈልተሕተጅብ ሒጃብ ታድርግ ብለው ያዘዙት፣ ትሸፈን ብለው ያዘዙት፣ የትኛውም አጅነቢ ወንድ ካለ ሴት ልጅ ፊቷን መሸፈን ይወጅብባታል። الدليل السادس ስድስተኛው ደሊል عن عائشة رضي الله عنها ከዓይሻ قالت አለች كان الركبان መንገደኞች يمرون ያልፉ ነበር بنا በእኛ አጠገብ ونحن محرمات مع رسول الله ከረሱል ጋር صلى الله عليه وسلم ኢሕራም አድርገን የተጓዘን ሳለ ሩክባኖች መንገደኞች በእኛ አጠገብ ያልፉ ነበር። فإذا حاذونا ልክ ከኛ ጋር ሲቀራረቡና ትይዩ ሲሆኑ سدلت ለቀቅ ታደርጋለች። إحدانا ከኛ መሃል ያሉ ሴቶች جلبابها ጅልባባቸውን ለቀቅ ያደርጋሉ። على وجهها ፊቷ ላይ من رأسها ከራሷ ዝቅ በማድረግ فإذا جاوزونا ከኛ ሲያልፉ كشفناه ፊታችንን ገልጠው ነበር። رواه أحمد وأبو داود وابن ماجه ኢማም አሕመድ፣ ኢብኑ ማጀህ፣ አቡ ዳውድ ዘግበውታል። ففي قولها በዚህ ሐዲስ ውስጥ قولها ማለቷ فإذا حاذونا መንገደኞች ከኛ ትይዩ ሲሆኑና ወደኛ ሲቀርቡ تعني الركبان መንገድ ይጓዙ የነበሩ ሰዎች ወደኛ ሲቀርቡ سدلت إحدانا جلبابها ጀልባቧን ለቀቅ ታደርጋለች። على ماذا على وجهها ፊቷ ቅድም ደጋግ ቀደምቶች ዘንድ የነበረው ያለው የሚታወቀው ጅልባብ ጸጉርና ሌላ ሰውነትን መሸፈኛ ብቻ አይደለም ነበረ፣ ፊትንም ጭምር መሸፈኛ ነው ብለን سدلت ዝቅ ታደርጋለች። إحدانا جلبابها على وجهها ፊታችን ላይ ጅልባቡን ለቀቅ እናደርገዋለን። دليل በዚህ አነጋገር ውስጥ ማስረጃ አለበት። على وجوب ستر الوجه ፊትን መሸፈን ግዴታ መሆኑን የሚያሳይ ማስረጃ አለበት። لأن المشروع ምክንያቱም የሚፈቀደው في الإحرام ኢሕራም ላይ በሚሆኑበት ጊዜ كشفه ፊትን መግለጥ ነው የሚፈቀደው። ኢሕራም ላይ ያለች ሴት ፊቷን ገልጣ ነው ኢሕራም ማድረግ ሐጅ ማድረግ ያለባት ዑምራ ማድረግ ያለባት። فلولا وجود مانع በኢሕራም ምክንያት መገለጥ ያለበት ፊት እንዳይገለጥ የሚያደርግ ከልካይ ባይኖር مانع قوي ጠንካራ የሆነ እንዳይገልጡት የሚከለክል ምክንያት ባይኖር حينئذ لوجب بقاؤه مكشوفا حتى الركبان ሩክባኖች መንገድ የሚያልፉ ሰዎች እያለፉም ቢሆን ግልጥ ሆኖ ይቀር ነበር። فلولا ባይኖር ኖሮ وجود مانع قوي من كشفه ፊትን እንዳይገልጡ የሚከለክል ጠንካራ የሆነ ከልካይ ባይኖር لوجب بقاؤه مكشوفا حتى الركبة መንገደኞች ወንዶች እያሉ እንካ ይገለጥ ነበር። ምክንያቱም ኢሕራም ላይ ያለ ሰው ይግለጥ ተብሏልና። ነገር ግን እንዳይገልጡ የሚከለክል ጠንካራ ምክንያት ስላለ ሐጅ ላይ ያለች ሴት ኢሕራሟን እስካላጠናቀቀች ድረስ ትግለጠው ተብላ ከመታዘዟም ጋር ወንድ ካለ እንዳይገለጡ የሚከለክል ምክንያት ስላለ ቶሎ ብለው ወንድ ሲመጣ ምን ያደርጉ ነበር? ይሸፍኑ ነበር። ወበያኑ ዛሊክ ይህም የበለጠ ግልጽ የሚሆነው أن كشف الوجه ፊትን መግለጥ في الإحرام ኢሕራም ላይ ሆኖ ሐጅ ወይም ዑምራን ሐርሞ واجب على النساء ሴቶች ላይ ግዴታ ነው። عند الأكثر من أهل العلم ከእውቀት ባለቤቶች መሃል አብዛኞቹ ዘንድ ሴት ልጅ ኢሕራም ላይ ሆና ፊቷን መግለጥ ይወጅብባታል። ኢሕራም የምንለው ሚቃት ደርሰን ያሰብነውን የኢሕራም አይነት ወስነን ሐጅ ከሆነ ተመቱዕ፣ ቂራን፣ ኢፍራድ ማለት ነው። ሐጅ ካልሆነ ዑምራን ብቻ መነየት ምንችልበት ቦታ ላይ እንደደረሰን لبيك اللهم عمرة أو لبيك اللهم حجا أو لبيك اللهم عمرة وحجا ብለን ነይተን ከተነሳንበት ሰዓት ጀምሮ ሴት ልጅ ፊቷን መግለጥ አለባት። ለዚህም ነው የነቢ ዓለይሂ ሰላቱ ወሰላም ባለቤቶች ከነቢ ጋር እየተጓዝን መንገድ ላይ ወንዶች ሲመጡብን መንገድ ተላላፊዎች ፊታችን በጅልባባችን እንሸፍነው ነበረ፣ ሲያልፉ ደግሞ እንገልጠው ነበረ። ፊትን ኢሕራም ላይ ሆኖ መግለጥ ዋጅብ ነው አብዛኞቹ ዑለማዎች ዘንድ። والواجب ዋጅብ ደግሞ لا يعارضه አይጣረረውም፣ አይጋጭም ከሱ ጋር إلا ما هو واجب ዋጅብ የሆነ ነገር እንጂ ከሱ ጋር አይጋጭም። አንድ ዋጅብ የሆነ ነገር ካለ ሌላ ሙስተሐብ የሆነ ነገር ካለ ሁለቱ ተጋጩብኝ አይባልም። ሙስተሐቡን ትተህ ዋጅቡ ይደረጋል። እዚህ ጋር ግን ዋጅብና ዋጅብ ተጋጭተዋል። فلولا وجوب الاحتجاب መሸፈን ግዴታ ባይሆን وتغطية الوجه ፊትን መሸፈን ግዴታ ባይሆን عند الأجانب ባዕድ ወንዶች ካሉ ما ساغ አይቻልም ነበረ ترك الواجب ዋጅብ የሆነውን من كشفه من حال الإحرام በኢሕራም ጊዜ ፊትን የመግለጥ ግዴታን መተው አይቻልም ነበር። ኢሕራም ላይ ሲሆኑ ፊትን መግለጥ ግዴታ ነው። አጅነቢ ወንድ ሲኖር ደግሞ ፊትን መሸፈን ዋጅብ ነው። ፊትን መሸፈን ከአጅነቢ ወንድ ዋጅብ ስለሆነ ነው በሐጅ ምክንያት መግለጡ ዋጅብ የነበረውን ፊት ሸፍኑት የተባለ። ልክ ቅድም ወላጆች ኒቃብ ይከለክላሉ። አንዳንድ ወላጆች እነሱን መታዘዝ ግዴታ ነው። በሌላ በኩል ደግሞ ኒቃብ ማድረግም ግዴታ ነው። ሁለቱ ግዴታዎች ሲጋጩ ምን መደረግ አለበት እንዳልነው ማለት ነው። ዋጅብነቱ ጠንካራ የሆነው ይቀደማል። እንደዚሁ ደግሞ ይህ ዋጅብ በመቅረቱ ሌሎችም ጭምር እንዲጠቁ የሚያደርግ ከሆነ እሱ ይቀደማል እንዳልነው ማለት ነው። እዚህም ጋር በኢሕራም ምክንያት ፊትን ግልጥ ማድረግ ኒቃብ ማሰርን መተው ግዴታ ነበር። አጅነቢ ወንድ ፊት ለፊት ካለ ፊትን መሸፈንም ደግሞ ሌላ ግዴታ ነው። ሁለት ግዴታዎች ሲጋጩ ይበልጥ ግዴታ የሆነውና ግዴታነቱ ከሌሎች ጋር የተያዘው ይቀደማል በማለት ሐጅ ላይ እንኳ ቢሆኑ ፊታቸውን እንዲሸፍኑ አዘዋቸዋል። وقد ثبت في الصحيحين ቡኻሪና ሙስሊም ውስጥ ተዘግቧል። وغيرهما ሌሎችም ሱና መዛግብት ላይ أن المرأة المحرمة ሴት ልጅ ኢሕራም ላይ ባለችበት ጊዜ تنهى عن النقاب ኒቃብ ማሰር ትከለከላለች። والقفازين ጓንቶችንም ማድረግ ትከለከላለች። قال شيخ الإسلام ابن تيمية ኢብኑ ተይሚያ ያሉ ይህን አስመልክተው وهذا ይህ مما يدل ከሚያስረዱ ማስረጃዎች መሃል አንዱ ነው። على أن النقاب ኒቃብ ማድረግ والقفازين ጓንትንም ማድረግ كانا معروفين የታወቁ ነበሩ። في النساء اللاتي لم يحرمن ኢሕራም ውስጥ ያልገቡ ሐጅም ይሁን ዑምራን ያልሐረሙ ሴቶች ዘንድ ኒቃብ ማድረግ ጓንት ማድረግ የታወቀ እንደሆነ ያሳያል። وذلك ይህ ደግሞ ኒቃብ ማሰር እንደዚሁ ጓንት ማድረግ يقتضي ግዴታ ያደርጋል ያስከትላል። ستر وجوههن ሴቶች ፊታቸውን እንዲሸፍኑ وأيديهن እጆቻቸውንም እንዲሸፍኑ ያስገድዳል። በዚህ ሐዲስ መሰረት ሴት ልጅ ፊቷን መሸፈን ዋጅብና ግዴታ ይሆንባታል። ፊትን መሸፈን ዋጅብ ባይሆን ኖሮ የሶሓባ ሴቶች መንገድ እየሄዱ ወደ ሐጅ የተጓዙ አጅነቢ ወንድ ሲመጣባቸው ፊታቸውን አይሸፍኑትም ነበር። ዋጅብ ስለሆነ ነው ወንድ ሲመጣ ይሸፍኑ የነበረው። በሁለተኛ ደረጃ ሰሒሐይን ላይ የተጠቀሰውን تنهى عن النقاب የሚለውን በተመለከተም ግልጽ መሆን ያለበት ነገር አለ። ሐዲሱ ላይ ኢሕራም ላይ ሆኖ ኒቃብ ተከልክሏልና ኒቃብ አላረግም ብሎ ፊታቸውን ገልጠው ይሄዷል። ቀደም ሲል ሩክባኖች መንገደኞች ፊት ለፊታችን ሲመጡ በጀልባባችን ፊታችንን እንሸፍን ነበር ብላለች። ብቻዋን የምትሆንበት ሰዓት ላይ ወይም አጅነቢ የሌለበት ቦታ ላይ ኢሕራም ላይ ያለች ሴት ፊቷን ሙሉ በሙሉ መግለጽ ይኖርባታል። ወንድ ያለበት ቦታ ላይ ከሆነ ባለንበት ዘመን እንዳለው ማለት ሐረም በሙሉ በወንዶች የተጨናነቀ ይህን ምን ታደርጋለች? ከኒቃብ ውጪ ባለ ጨርቅ ፊቷን መሸፈን ግዴታ ይሆንባታል። አንዳንድ መዝሀቦች ላይ ፊቷን የምትሸፍንበት ጨርቅ ኒቃብ እንኳ ባይሆን ፊቷን እንዳይነካ የሆነ ከለላ ነገር ማስቀመጥ አለባት ብለው ፈትዋ ይሰጧል። ከዚህ በመነሳት ከአንዳንድ ሀገር ለሐጅ የሚጓዙ ሴቶች አስቀድመው ግንባራቸው ላይ የሚያስሩት ነገር አላቸው። ከዛ በኋላ ጨርቁን እሱ ላይ ሲጥሉት ጨርቁ እሱ ላይ ይንጠለጠላል እንጂ ፊታቸውን አይነካም። ኢብኑ ተይሚያ ይሄን ማድረግ የሚያስገድድ ዲን የለም ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ኢሕራም ላይ ያለች ሴት ኒቃብ አታድርግ አሉ እንጂ ፊቷን ጨርቅ አይንካው አላሉ። ኒቃብ ብቻ ማሰር ነው የሚከለከለው፣ በፊት ልክ የተሰራ የተሰፋ የሆነን ጨርቅ ማለት ነው። ከዚህ ውጪ ባለ በጅልባቧ በሻርፏ ፊቷን ብትሸፍነው ምንም ችግር የለውም ሳይሆን የምንለው መሸፈን ግዴታ ይሆንባታል። እንደዚሁ ጓንት ማድረግ አትችልም። ጓንት ማድረግ አትችልም ማለት እጇን ትግለጠው ማለት አይደለም። በሌላ ጨርቅ እጇን መሸፈን ግዴታ ይሆንባታል። فهذه ستة أدلة ስድስት አደሎች ናቸው። من السنة ከሐዲስ على وجوب احتجاب المرأة ሴት ልጅ ላይ ሒጃብ ማድረግ ግዴታ እንደሆነ የሚያሳዩ፣ وتغطية وجهها ፊቷን መሸፈንም ግዴታ እንደሚሆንባት ያሳያል። عن الرجال الأجانب ከአጅነቢ ወንዶች። أضف إليها أدلة القرآن الأربعة አራት የቁርአን ደሊሎችን ስታክልበት تكن 10 أدلة من الكتاب والسنة ከቁርአንና ከሐዲስ 10 ደሊሎች ግልጽ የሆኑ ይገኛሉ። ምንን የሚያሳዩ? ሴት ልጅ ሙሉ ሒጃብ ማድረግ እንደሚወጅብባት፣ ፊቷን መሸፈን እንደሚወጅብባት የሚያሳዩ በግልጽ የተቀመጡ 10 ደሊሎች። የሶሓባ፣ የታቢዒ፣ የሰለፉ ሳሊሒን ታሪክ በምናጠናበት ጊዜ ይህን የሚያጠናክሩ በርካታ መዋቅፎችን እናገኛለን። ቀደም ሲል ሒጃብ የሙእሚኖች መንገድ ነው ብለናል። የእነሱን መንገድ ልንከተል ይገባል። الدليل الرابع አራተኛው የሐዲስ ማስረጃ أن النبي